ሰላም ጤና ይስጥልን ውድ የባቲቲዩብ ቤተሰቦቻችን እንደምን አላችሁ? ለዛሬ ያመጣሁላችሁ የሳይኮሎጂ ምክር ነው። እስከ ፍጻሜው አብራችሁኝ እንድትቆዩ ጋብዛለሁ። የጤና፣ የሳይኮሎጂ እንዲሁም ሌሎች ትኩስ መረጃዎችን ለማግኘት የባቲቲዩብ ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። ወንዶች ሴቶችን ሲጠብሱ ወይም ሲቀጥሩ የሚሰሯቸው ስህተቶች። ያደግንበት ማህበረሰብ ያስተማረን እጅግ መልካም ነገሮች ቢኖሩም ግን ስኬታማ ህይወት ወይም ደግሞ ስኬታማ የፍቅር ህይወትን እንዴት እንደምንመራ አላስተማረንም። እንዲያውም ያወረሰን ልማዳዊ አስተሳሰብ የሰንሰለት እስር ሆኖብናል። የበለጠ ከስኬትም አርቆናል። በተለይ በዚህ እጅግ በሰለጠነ ዘመን ወጣቶች ስለ ፍቅርና ወሲብ እውቀታቸውን እያገኙ ያሉት ከፊልሞች፣ ከዘፈን፣ ከ reality show ዎች፣ ከኢንተርኔትን ካጨናነቀው ወሲባዊ ፊልሞች፣ ከፌስቡክ እየሆነ መጥቷል። ግን የሚያሳዝነው ነገር ትክክለኛውን ነገር ሳይሆን ተውበው የሚቀርቡ የልብ ወለድ ዓለም ውስጥ ብቻ የእውነት የሆኑ ነገሮችን ወንዶች እያዩ ያዩትንም ለመፈጸም ቸኩለው ሲሳሳቱ ወይም በቃ እውነታው እንደዚህ ከሆነማ እንደኔ አይነቱ መቼም የፍቅር ጓደኛ አላገኝም ብለው ሙሉ በሙሉ ተስፋ ሲቆርጡ እናያለን። ስለ እነዚህ ጉዳዮች በግልጽ ማውራት ያለመደበት ማህበረሰቡ እዚህ ማህበረሰብ ውስጥ መኖር ብቻ ሳይሆን ያወራ የሚወገዝበትና ድብቅነት እንደ ጨዋ የሚቆጠርበት ሀገር ላይ ነው ያለነው። ይህንንም ችግር ባለመፍታታችንን ያስከተለብንን ችግር ማየት እንችላለን። የጾታ ትንኮሳ፣ የሴት እህቶቻችን መደፈር እንዲሁም ቁጥሩ እየጨመረ የመጣው የትዳር ፍቺ ምስክር ነው። ወንዶች እስኪ እነዚህን ከውጫዊ ዓለም ተረክበን እኛ ያደረግናቸውን የተሳሳቱ ሴቶችን የማማለልና የፈለግካትን ሴት ያንተ ለማድረግ ያለብህን ነገሮች ወይንም ደግሞ መሆን ያለብህን ነገሮች እንዲኖሩህ ያስፈልጉሃል፣ ግዴታ ናቸው የሚባሉ አሰናካይ ነገሮችን እንያቸው። የመጀመሪያው ሴት ልጅ ለማማለል ግለ ሀብት ወይም ሚሊዮነር ባለጸጋ መሆን አለብህ፣ አለዛ ተስፋ የለህም። ይህን ሀሳብ ለመረዳት የዘርፉ ባለሙያዎች አማላይና አገልጋይ ወንድ የሚለውን ሀሳብ በተለይ በዚህ በሰለጠነው በ21ኛው ክፍለ ዘመን ሴቶች ሙሉ መብቶቻቸው ተጠብቆ ራሳቸውን በኢኮኖሚ ችለው የትኛውም ወንድ ላይ ጥገኛ ሳይሆኑ የሚኖሩበት ዘመን ላይ ነው። ያ ማለት ሴቶች ገንዘብህን ብቻ አይተው ለፍቅርም ሆነ ለአጭር ጊዜ ወሲብ አይሸነፉልህም ማለት ነው። ገንዘብህና ንብረትህን፣ መኪናህን፣ ድርጅትህን፣ ቤትህን፣ ልብስህን አይታ የመጣች ሴት ካለች ወርቅ ቆፋሪ ወይ ደግሞ ሴተኛ አዳሪ ወይንም ደግሞ የዘንድሮ sugar daddy አጫዋች የዩኒቨርሲቲ ግቢ ተማሪ ናት ማለት ነው። ይህንን ስል አስተዋይ ሴቶች ገንዘብና ሀብትን አይፈልጉም ማለት አይደለም። ነገር ግን ብቻውን መሰረታዊ አይደለም ለማለት ፈልጌ ነው። መሰረቱ አንተ ውስጣዊ ጠንካራ ባህሪያት፣ ማንነትና ከሴቷ ጋር ጥልቅ ስሜታዊነት ማጫወት መቻልህ ነው። ገንዘብና ሀብት በሚፈልጉበት ጊዜና ሁኔታ ይለያያል ማለት ነው። አትሳሳት። ሴቶች ሁሉ የተለያዩ ናቸው። ሴት ልጅ ከአንድ ወንድ ጋር ወሲብ ስትፈጽም የምትወስዳቸው ከወንዱ እጅግ የሚበልጡ አደጋዎችና ኃላፊነቶችም አሉ። ለምሳሌ የወሊድ መቆጣጠሪያዎች። በብዛት የሰለጠነው ዓለም አሁን ያለንበት ዓለም ላይ ብንሆንም ወሲብ በተደረገ ቁጥር ግን አብዛኛውን ጊዜ እርግዝና የመፈጠሩ እድል በጣም የሰፋ ነው። ካንተ ጋር በድንገት በአጋጣሚ በስሜት ወሲብ ፈጸመች ማለት የማትፈልገው ልጅ የማርገዝና 9 ወር በማህፀኗ የመሸከም አጋጣሚዋን አሰፋች ማለት ነው። መውለድ ብቻ ሳይሆን የማሳደግም ጭምር። ሌላው ከማህበረሰቡ የሚደርስባትን ሴት ልጅ ጨዋ መሆን አለባት፣ ካላገባች ወሲብ መፈጸም የለባትም የሚለውን የኢትዮጵያውያንን አክራሪ ማህበረሰባዊ እምነት ቁጣዎችና ስድቦችንም ወይንም ደግሞ ቀላል መባልን ተጋፍጣ ነው ወሲብን ካንተ ጋር የምታደርገው። ስለዚህ አንዳንዴ ስለ ገንዘብ ማሰቧና አንተ እሷንም ልጇንም መንከባከብ እንደምትችል ራሷን መጠየቋ አይቀርም፣ እንዳለችበት የእድሜና የኑሮ ሁኔታ ማለት ነው። ከሁሉም አስቀድመህ ቀጣዩን ነገር ተረዳ። በልብህ ሰሌዳ ላይም ጻፈው። ከላይ ያነሳውልህን ሀሳብ አማላይና አገልጋይ ወንድ ብለው ባለሙያዎች የሚጠሩትን ሀሳብ እንይ። እነዚህ ሁለት የወንድ አይነቶች በሴቶች አይምሮ ውስጥ ሴቶች ወንዶችን ከፋፍለው የሚያዩበት መንገድ ሲሆን ይህንንም የሚያደርጉት ሳያስተውሉት ንቁ ባልሆነው አይምሯቸው ሲሆን በውስጣቸው ልዩ የመሳብ ወይም attraction ወሲባዊ የፍቅር ስሜት ወዲያውኑ መፍጠር የቻሉ ወንዶች በሴቷ አይምሮ ውስጥ የአማላይ ወንድ ተርታ ወይም ደግሞ category የእርግዝና ሁኔታው ይይዝና ያንን ስሜታዊ ተከትላ ለአጭር ጊዜ ለወሲብ ልትመርጠው ትችላለች። ሌላ ራሱ አቅራቢ ወይም ደግሞ አገልጋይ አድርጎ ለቀረባት ወንድ ደግሞ ለትዳር ወይም ለረዥም ጊዜ የፍቅር ግንኙነት ስለምታስብ በወንዱ አይምሮ ቀላል ተደርጋ እንዳትታሰብ ወሲብ ማድረግን ታቆያለች ማለት ነው። ለዚህ ነው አንተ ራስህንና ምርጥ እንዲሁም አማላይ ወንድ አድርገህ እስከቀረብካት ድረስ ገንዘብ አያስፈልግህም። አይ በገንዘብ ካልሆነ ሴትን ማግኘት አይቻልም ብለህ የምታምን ከሆነ መጨረሻ አያምርም። ስለዚህ የምርም እንደበዛብህ አፍቃሪ ነኝ፣ የረጅም ጊዜ የፍቅር ጓደኛ እፈልጋለሁ ካልክ ለዛ ካሰብካት ሴት ጋር ቀድመህ ወሲብ መፈጸም ወደ የፍቅር ግንኙነት የምትሄደውን አካሄድ ቀለል ያደርገዋል። በተቃራኒው ግን ቀይ አበባና ስጦታ ገፍግፈህ፣ የፍቅር ደብዳቤ ጽፈህ፣ ፍቅርህን በአካል እያለቀስክ ተናዘህ ሴቷ መልሳ ውይ ይቅርታ እኔ በፍቅር ስሜት አይቼህ አላውቅም እንደ ወንድም ነው እንጂ ከምትባል ማለት ነው። ይህን ስል ደግሞ እንደ አሳማ ሴት ልጅ ለወሲብ ብቻ የሚያስብና ንጹህ ጓደኛ ማድረግ የማይችል ኮርማ ሁን ማለት አይደለም። ሁሉንም በጥበብ ስታደርገው ጤነኛ ነውና። ምክንያቱም ሴቶች አንደኛው የፈጣሪ ግሩም ስራዎች የሆኑ የራሳቸው ስሜት፣ አስተሳሰብ፣ እምነት፣ ህልም፣ ተስፋ፣ ደካማ ጎን፣ ፍርሃት፣ የፍቅር የወሲብ ፍላጎትና ስሜት ወዘተ በውስጣቸው የሚያስተናግዱ ፍጡራን ናቸው። ወንድን ልጅ ለማድከምና ለማሰቃየት የተፈጠሩ እንደ ጠላት የምትታያቸው ሲብስም አንተን እንደ ሱፐርማርኬት ዕቃ ወይም ሮቦት የምትቆጣጠራቸው ግዑዝ ፍጡራን አይደሉም። ማለትም እንደምታስባቸው ውስብስብ ፍጡራን ሳይሆኑ አስተውሎ ተፈጥሯቸውን ለተረዳና እያንዳንዷን ሴት እንደ ራሷ ማንነት በጥልቀት ትኩረት ሰጥቶ ማስተናገድ ለቻለ መግባባት አይከብደውም። ወደ ጉዳይ ስመለስ ሳይኮሎጂስቶች እንዳስቀመጡት ሴት ልጅ ይህ ወንድ እኔና ልጆቼ ለረጅም ጊዜ ብቁ ሆኖ የሚቆይ ኢኮኖሚያዊ ሀብት አለው፣ እሱንስ ለእኔና ለልጆቼ ለመዋል ደግነትና ፈቃደኝነት አለው ወይ ብላ መጠየቋና በዚህም የተሻለውን መምረጧ አይቀርም። ያ ማለት ግን ወንድ ወንድ የማይሸትና ወንድ ሴቷ ገንዘብ ስላለው ብቻ ትመርጠዋለች ማለት አይደለም። እንደውም በሀብታቸው የሚኮሩና የሚመጻደቁ ወንዶች ሴቶችን አጥብቀው እንደሚጠሉ ሲናገሩ መስማት የተለመደ ነው። እነዚህም ወንዶች ለጥቅም፣ ለስጦታና ለዕቃ ገዢነት ሲጠቀሙባቸው እናስተውላለን። እነዚህ ወንዶች ለሴቷ ገንዘብ መከስከስ ምክንያታቸው በገንዘብ ለመሳብ ስለሚያስቡ ነው። በቅርብ ጊዜ የዓለም መዝናኛ ዜናዎችን አጨናንቆ የሰነበተው የታዋቂዋና ምርጥ ድምፅ ባለቤት የሆነችው ማሪያ ኬሪ የእሷ ሁኔታ የ15 ሚሊዮን ዶላር ቀለበት ያደረገላት ቢሊዮነሩ ቱጃር እጮኛዋን ባልታሰበና ባልተጠበቀ ሁኔታ ለጋብቻ ስትጠበቅ፣ እሷ ግን ጋብቻዋን ትታ መድረክ አድማቂዋንና በ20ዎቹ ዕድሜ ክልል የሚገኘው ተቀጣሪዋ ሆኖ ከእሷ ጋር ዳንሰኛም ሆኖ የሚሰራው ወጣት ልጅ ጋር በፍቅር ክንፍ ብላ ሰርጓን ሰርዛለች። ያንን ውድ ቀለበት ትመልስ አትመልስ አልታወቀም። ስለዚህ ገንዘብ አንተ እንደምታስበው የምትፈልጋትን ሴት ለማግኘት ያን ያህል ዋጋ የለውም ማለት ነው። ይህንን ስል ደህንነትህን ታቅፈህ ተቀመጥ አይደለም። ለገንዘብ መስራትህን መጨመርህ የራስህን ነፃነት ለማላበስና ፍላጎትህን ለማሟላት ብቻ ነው መሆን ያለበት እያልኩ ነው። የዛሬ ሀሳቤን በዚሁ ቋጫለሁ። አድማጮቼ ስለተከታተላችሁኝ አመሰግናለሁ። በሌላ ተመሳሳይ ፕሮግራም እስከምንገናኝ በያላችሁበት ሰላም። ሀሳብ አስተያየታችሁን ጻፉልን። ቻናላችንን subscribe ማድረጉን አይርሱ።